እንደ ሞቃዲሾ መንግስት ስሌት ጦርነት በ1969 ዓ.ም የሚፈነዳ ከሆነ ሶማሊያ ውጊያውን በአሸናፊነት ለማጠናቀቅ በርካታ መልካም አጋጣሚዎች ይኖሯታል። ምክንያቱም ያኔ ተህሃት ይባል የነበረው የአሁኑ ሽብርተኛው ህወሓት በትግራይ ጦርነት ከፍቷል። ጀብሃና ሻቢያ የኤርትራ ከተሞችን መቆጣጠር ጀምረዋል። የኢህአፓ ታጣቂዎችም በከተማና በገጠር ማተረማመሳቸውን ቀጥለዋል። ይህን ተከትሎም ሶማሊያ ከጠቅላላው የኢትዮጵያ ግዛት አንድ አምስተኛ የሚሆነውን ክፍል በቁጥጥሯ ስር በመዋል ታላቋ ሶማሊያን የመፍጠር ህልሟን እውን ታደርጋለች። እናም የሶማሊያው ፕሬዝዳንት ጀኔራል መሐመድ ሳይድ ባሬ ወታደሮቹን ሰብስቦ ወደ ኢትዮጵያ ስትገቡ የምታገኙት በጉጉት የሚጠብቃችሁና የተከማቸ ብሶት ያለው ጸረ መንግስት ኃይል ነው። በኢትዮጵያ ከፊታችሁ የሚቆም ወታደር የለም። ኢትዮጵያ ስትገቡ ስለ ምግብ ማሰብ የለባችሁም። ስጋውና እህሉ፣ ብርቱካንና ሙዙ የተትረፈረፈ ነው። ኢትዮጵያ የጥጋብ ሀገር ናት። ሂዱና ያዟት አላቸው። የፕሬዝደንቱን ንግግር የሰሙ ወታደሮችም ውብና የጥጋብ ሀገር መዝሙርን በቋንቋቸው እያዜሙ ወደ ኢትዮጵያ በመግባት ታላቋን ሀገር ፈተና ውስጥ ጣሉ። ወረራ የተፈጸመባት ኢትዮጵያም ሚያዝያ 4 ቀን 1969 ዓ.ም በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያም በኩል የእናት ሀገር ጥሪዋን አሰማች።
ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። አብዮትህ ከፈነዳበት ከየካቲት 1966 ዓ.ም ጀምሮ አብዮትህን ቀልብሰውና በደምህ ጠብቀህ የኖርከውን አንድነትህን አናግተው ወደ ቀድሞው የምዝበራና የጭቆና ስርዓት ሊመልሱህ በሚታገሉህ በለየላቸው የውስጥ የመደብ ጠላቶችህ።
እንዲህ የጀመረው የፕሬዝደንቱ ንግግር የኢትዮጵያ ሕዝብ ክብርህንና ነጻነትህን ለመድፈር ሀገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜው አሁን ነው። ለዚህ አኩሪ እጅግ አስፈላጊና ታሪካዊ መስዋዕትነት ተዘጋጅተህ ጠብቅ በማለት ይጠናቀቃል። ይህን ተከትሎም 300 ሺህ የሚጠጋ ህዝባዊ ሰራዊት ታጠቅ ማሰልጠኛ ጣቢያ ተገኘ። ልምምዶችና ልዩ ልዩ የውጊያ ዝግጅቶች በፍጥነት መካሄድ ጀመሩ። በዚህ መሃል ግን ለተከታታይ 10 ዓመታት ሲሰለጥንና ሲታጠቅ የቆየው የሲያድ ባሬ ጦር በሐምሌ ወር 1969 ዓ.ም በ3 እግረኛ ክፍለ ጦር በአንድ የክብር ዘበኛ በአጠቃላይ በ40 ሺህ የሰው ኃይል ተወስኖ የነበረውን የኢትዮጵያን ሰራዊት በማጥቃት በምስራቅ ኢትዮጵያ 700 በደቡብ በኩል ደግሞ 300 ኪሎ ሜትር ድንበር ጥሶ ገባ። ይህ ወረራ ከ1928ቱ የኢጣሊያ ወረራ በኋላ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የተቃጣ ትልቁ አደጋ ሆኖ በታሪክ ተመዘገበ። የእናት ሀገር ጥሪን የሰማው 300 ሺህ ህዝባዊ ሰራዊት ስልጠናውን ሲያጠናቅቅ የኢትዮጵያ ሰራዊት ወደ 10 እግረኛ ክፍለ ጦር አደገ። በርካታ የውጊያ ድጋፍ ሰጪ ክፍሎች ባለቤትም ሆነ። እናም ሰኔ 19 ቀን 1969 ዓ.ም ለመጀመሪያ ጊዜ ታላቅ ወታደራዊ ሰልፍ በማሳየት ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴን እየዘመረ ወደ ምስራቅ አቅጣጫ ተመመ።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ይህ ክንደ ብርቱ የኢትዮጵያ ሰራዊት በተለይም ከጥር ወር አጋማሽ 1970 ጀምሮ ድንገተኛ ማጥቃት በመክፈት የውጊያውን ሂደት መለወጥ ጀመረ። የካቲት 26 ቀን 1970 ዓ.ም ዕለተ እሁድ ማለዳ ላይም በጭናቅሰንና በቆሬ በኩል የተጠናከረ ቅንጅታዊ የማጥቃት ዘመቻ ከፈተ። ከጅግጅጋ በምዕራብ በኩል ካለው ካራማራ ተራራ ላይ ማዘዣ ጣቢያውን ለመስራት የሞከረው የሲያድ ባሬ ጦር በመጣበት እግሩ በፍጥነት ተመለሰ። ከጠዋቱ 3 ሰዓት ላይም በካራማራ ተራራ ላይ የኢትዮጵያ የድል ታሪክ በደማቅ ቀለም ተጻፈ። በዚህ ጦርነት 18200 ኢትዮጵያውያን ወታደሮች ሕይወታቸውን ሲያጡ 29100 የሚሆኑት ደግሞ እንደቆሰሉ ፕሬዝደንት መንግስቱ ኃይለማርያም ትግላችን በተሰኘ መጽሐፋቸው ጠቅሰዋል። በካራማራው ድል ከኢትዮጵያ ወታደሮች ጎን ኩባውያንም ተሰልፈዋል።
እንጂ ላሞራ ስጋችን አንቺ አትደፈሪም።